السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن سار على نهجهم إلى يوم الدين أما بعد። ይህ የዕለተ ሰኞ ዙልቂዕዳ 6 1435 ክፍል 12 የኡሱል ሰላሳ ትምህርታችን። ባለፈው ሳምንት ደርሳችን መጨረሻ ላይ እስቲዓናና እስቲዓዛን አይተናል። ከዛ ቀጥለው ሼኹ ረሒመሁላሁ ተዓላ ምን ይላሉ? ወደሊሉ ልእስቲጋተቲ ቀውሉሁ ተዓላ ኢዝ ተስተጊቱነ ረበኩም ፈስተጃበ ለኩም። እስቲጋታ ከአላህ እንጂ ከማንም መፈለግ እንዳሌለበት፣ እንደዚሁ እስቲጋታ የዒባዳ አካል እንደሆነና ከአላህ ውጪ ካለ አካል እስቲጋታን መጠየቅ ከሽርክ እንደሚመደብ ደሊሉና ማስረጃው ቀጥሎ ያለው የሱረቱል አንፋል 9ኛው አያ ነው። እስቲጋታ ብሎ ማለት በጭንቅ ሰዓት እርዳታን መጠየቅና ድረሱልኝ ማለት ሲሆን ሙስሊም ከጭንቅ አውጣኝ ድረስልኝ የሚለው አላህን ነው። ከአሁን ቀደም በተለያዩ ነጥቦች ላይ እንደተጠቀሰው የሰው ልጆች የሚችሉት ጉዳይ ላይ ከሆነ እስቲጋታን መጠየቁ ችግር የለው። ጎርፍ ይዞት እየሄደ አጠገቡ ያለን እጅ ያለው ጤነኛ የሆነን ሰው አድነኝ ቢለው ምንም ችግር የለው። ላክን ጎርፍ የወሰደው ያ ረሱላላህ ድረሱልኝ፣ ያ ወልየላህ ድረሱልኝ፣ ነቢዮች ወልዮች ከጭንቅ አውጡኝ ቢል አይቻልም። የሚከለከለው ይህ ነው። የሰው ልጆች ሊያደርጉት የማይችሉትን ነገር የሰው ልጆችን ድረሱልኝ ማለት ሽርክ ነው፣ ከሽርክ ይቆጠራል። ከአላህ ውጭ እስከሆነ ድረስ ማይችለውን ነገር የምንጠይቀው ነቢይም ይሁን ተራ ሰውም ይሁን ሸይጣንም ጂኒም ይሁን ማንም ይሁን ማን ከአላህ ውጭ እስከሆነ ድረስ ለሰዎች ፈጥኖ ሊደርስ አይችልም። አጠገባችን ያለን ሰው አቅም ያለውን ሰው ከሆነ ግን ብንል ምንም ችግር የለውም፣ ይቻላል። የሰው ልጆች አላህን እንጂ ማንንም መለመን እንዳሌለባቸው ሁሉ እስቲጋታም ዱዓ ውስጥ ይገባል። ከዱዓ አኸስ ነው ይላሉ። ዱዓ የምንፈልገውን ነገር መጠየቅ ነው። ከምንፈራው ነገር አላህ እንዲጠብቀን መጠየቅ ነው። እስቲጋታ መከራና ስቃይ ውስጥ ስንሆን ድረስልኝ ማለት ነው። እነሆ ሌላ ጊዜ አላህን እንደምንለምነው ሁሉ በጭንቅ ሰዓትም አላህን ብቻ ነው መለመን ያለብን። እስቲጋታ በሌሎች ይቻላል የሚሉ ሰዎች ሌሎችን ከአላህ ውጭ ያሉ አካላትን እጅ አንስቶ ሐጃዬን አሳኩልኝ ብሎ መለመን ይቻላል ሊሉ ነው ማለት ነው። ከአላህ ውጭ ያሉ የትኛውም ማዕረግ ቢኖራቸው የሰው ልጆች ድረሱልኝ እንኳ ቢሏቸው ያለ አላህ ስብሓነሁ ወተዓላ ፍቃድና ቀደር ሊደርሱ አይችሉም፣ ሊረዱ አይችሉም። አላህ ነው የተቸገሩ ሰዎችን ጥሪ ሰምቶ መልስ የሚሰጠው፣ ከጭንቅ የሚያወጣው። ይሄን ጥሶ በሞቱ ሰዎች፣ በታቦት፣ በጂኒ ወከዛሊከ ሩቅ ባሉ ሰዎች እስቲጋታ ያደረገ ሰው ሽርክ ላይ ወድቋል። የአላህን ሐቅም ለሌሎች አሳልፎ ሰጥቷል። ቃለ ተዓላ እስቲጋታ የኢባዳ አካል ለመሆኑና ለሌሎች አሳልፎ መስጠት እንደማይቻል ማስረጃው ኢዝ ተስተጊቱነ ረበኩም ተጨንቃችሁ ጌታችሁን ድረስልኝ ባላችሁ ጊዜ ፈስተጃበ ለኩም እሺ ያላችሁ እርዳታውንም ላከላችሁ ብሎናል አላህ ስብሓነሁ ወተዓላ። ይህ ለሰሓቦች ለነቢዩ የተላለፈ መልእክት ነው። ነቢያችን ዓለይሂ ሰላቱ ወሰላም የበድር ዘመቻ ቀን የዲን እስላም ጠላቶች ነቢዩና ሰሓቦችን ሊዘምቱ ኃይላቸውን አጠናክረው ተዘጋጅተው መጥተው ነቢዩ ሰለላሁ ዐለይሂ ወሰለም የሙሽሪኮችን ብዛትና መሳሪያቸውን እንደዚሁ የሙእሚኖችን የቁጥር ማነስና ሳይዘጋጁ ጠላት ፊት መቆማቸውን ሲያዩ ነቢዩ ሰለላሁ ዐለይሂ ወሰለም ጌታቸውን እርዳታ ጠይቀዋል። አላህ ነስሩን እንዲያመጣላቸው ጠይቀውታል። አላህም ኢዝ ተስተጊቱነ ረበኩም ጌታችሁን ከጭንቅ አውጣን ድረስልን እርዳን ባላችሁ ጊዜ ፈስተጃበ ለኩም ሰማችሁ፣ አላህ እሺ አላችሁ። በቁጥር ብዙ ቢሆንም ብዙ መሳሪያ ቢኖራቸውም ተሸነፉ። እስላም የበላይ ሆነ። የውመል ፉርቃን ተብሎም ተሰየመ። ሐቅና ባጥል የተለየበት ቀን ተባለ። ቁም ነገሩ ቁጥርና ብዛት ሳይሆን የውስጥ ጥንካሬ እንደሆነም ታወቀ። አላህም ባሪዎቹን ረዳ። አላህ ስብሐነሁ ወተዓላ ከሰማይ የመላኢካ ኃይልን አወረደ። ከሱ ዘንድ ማይሸነፉ ሰራዊቶችን ላከ። መላኢኮች ምድር ላይ መጥተው ከሙእሚኖች ጋር ተዋጉ። ፊት ለፊታችን አንገታቸው የተቆረጡ ሲወድቁ እናያለን። ማን እንደገደላቸው ግን አናውቅም። አንዳንድ ተማርከው የመጡ ካፊሮች ሁሉ እንዲህ አይነት መገለጫ ያለው ሰው ነጭ ፈረስ ላይ የሆነ ሲዋጋኝ አይቻለሁ ሁሉ ይሉ ነበር።
እስቲጋታ ዒባዳ ነው።
አላህ ስብሓነሁ ወተዓላ ጥሪያቸውን ሰምቶ ነው መልስ የሰጣቸው። ዒባዳ ማለት አላህ የሚወደው አላህ የሚቀበለው ነገር ነው ብለናል። የነቢዩን የሰሓቦችን ጥሪ ሰምቶ አላህ መላኢካን ልኳል። እነሆ በጭንቅ ጊዜ የአላህ ካለን አላህ ይሰማናል። የአላህ ማለት ትተን ግን ያ ረሱለላህ፣ ያ ወልየላህ፣ ያ ፉላን፣ ያ ዐላን፣ ያ በደዊ እምንል ከሆነ ከአላህ እንጋጫለን። ከአላህ ውጭ ያሉ ማናቸውም ከቀብራቸው ወጥተው እኛን ሊረዱን አይችሉም። ከአላህ እንጣላለን። የአላህን ክብርም እነካለን። አላህ ለባሮቹ መሆን አያቅተውም። ያ አላህ እንበል። ወደሊሉ ዘብሒ ቀውሉሁ ተዓላ ከአላህ ውጪ ላለ አካል ለአክብሮትና ወደሱ ለመቃረብ ብሎ ማረድ ከሽርክ እንደሚመደብ ማስረጃው ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ቁል አንተ ነቢ መሐመድ ሆይ በል ኢነ ሰላቲ ስግደቴ በሙሉ ወኑሱኪ ሌሎችም የምሰራቸው ዒባዳዎች ወመሕያያ ህይወቴና በህይወቴ ውስጥ የምሰራቸው ስራዎች ወመማቲ እስከ መጨረሻ እስከ ህይወቴ ፍጻሜ ድረስ ይዤው የምሞትበት ነገር በሙሉ ሊላህ ለአላህ ብቻ ነው። ረቢል ዓለሚን የዓለማት ጌታ ለሆነው ላ ሸሪከ ለሁ በዚህ ህይወቴ ውስጥ በምሰራቸው ነገሮች ከአላህ ጋር የማጋራው ማንም የለም እንዲሉ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ አዟቸዋል። በዚህ የቁርአን አያ ውስጥ እርድ ለአላህ እንጂ ለማንም መሆን እንዳሌለበት አላህ ስብሓነሁ ወተዓላ አዟል። እዚህ የተፈለገው በአክብሮትና ወደሱ ለመቃረብ ተብሎ የሚደረገውን የእርድ አይነት ነው። ብዙ አይነት እርዶች እንዳሉ ይታወቃል። ሰዎች እንግዳን ለመቀበል ብለው የሚያርዱት እርድ አለ። በተለያዩ አጋጣሚዎች ለደስታ የሚያርዱት አለ። ይሄ እዚህ ውስጥ አይገባም። እነሆ ሊበሉ ሊጠጡ ነው ያረዱት። አላህ ስብሓነሁ ወተዓላ እንስሳትን ሐላል ያደረጋቸው እንስሳት አሉ። እነዚያን አርደን እንድንበላ አላህ ፈቅዶልናል። ምንም ነገር ውስጣችን ላይ ሌላ ንያ ሳይገባበት ማለት ነው። ላክን አላህ የፈጠረውን እንስሳ ያለ አግባብ ሌላን ነገር ነይተንበት ወደ ጂኒ ለመቃረብ ወልዮችና አድባሮች እንዲጠብቁኝ ወይም ደግሞ እንዳይተናኮሉኝ ኢላ አኺሪሂ ተብሎ ማረድን የሚመለከት ነጥብ ነው። ይህ ማረድ የዒባዳ አካል ነው። አላህ ስብሓነሁ ወተዓላ ፈሰሊ ሊረቢከ ወንሐር ብሎ አዟል። ፈሰሊ ሊረቢክ ለጌታህ ብቻ ስገድ፣ ወንሐር ለሱ ብቻም እረድ ብሏል አላህ ስብሓነሁ ወተዓላ። እርድና ሰላትን አላህ አቆራኝቶታል። እነዚህ ሁለት ዒባዳ አይነቶች የዒድ አልአድሓ ዕለት የአላህ ባሮች በአንድ ቀን ይተገብሯቸዋል። ዒድ ሰላትን ሰግደው ይመጣሉ። ከዛ በኋላ አላህ ያገራላቸውን ያርዳሉ። በዚህም የጌታቸውን ትእዛዝ ይፈጽማሉ። አላህ ስብሓነሁ ወተዓላ ለጌታ ብቻ ስገድ፣ ለጌታ ብቻ እረድ ብሎ ሳለ ቀብር ዘንድ ሄዶ ለተቀበረ ሰው ማረድ፣ ለጂኒ ማረድ፣ አዲስ ቤት ሰርተው ሲገቡ በሩ ጋር ዶሮም ይሁን በሬ ማረድ፣ ወከዛሊክ ሰዎች ለክፍት ይዟቸው ካላረዳችሁልኝ አልለቅም ስላለ ልዩ የሆነ color ያለው እንዲህ አይነት እድሜ ያለው እንዲህ አይነት መልክ ያለውን በግ ወይም በሬ ያርዳችሁልኝ እንጂ አልወጣም ስላለ ወዘተ ማረድ ከአላህ ጋር ስብሓነሁ ወተዓላ ያጋጫል። ከእርድ ውስጥም ዋጅብ የሆነ አላህ ስብሓነሁ ወተዓላ ማድረጉን ግዴታ ያደረገብን የእርድ አይነት አለ። አድርገነው አጅር እናገኝበታለን፣ ብንተወው እንቀጣለን። ለምሳሌ እንደ ሀዲይ ያለ ማለት ነው። ሀዲይ ማለት ሐጅ የሚያደርግ ሰው ተመቱዕ ካደረገ ወከዛሊክ ቂራን ካደረገ የሚያርደው የእንስሳ አይነት ነው። ይህ ዋጅብና ግዴታ ነው አቅም ያለው ሰው ላይ። ወከዛሊክ ኡድሕያን በተመለከተም በዑለሞች መሃል ዋጅብ ነው ሱና ኺላፍ ቢኖርም አቀል ሸይ አቅም ያለው ሰው ላይ ዋጅብ ነው የሚሉ ዑለሞች አሉና ኡድሕያን ማረድ ዋጅብ ነው፣ ግዴታ ነው፣ የዒባዳ አካል ነው ማለት ነው። ወከዛሊክ ዓቂቃ ህፃን ልጅ በተወለደ በሰባተኛ ቀኑ ወንድ ከሆነ ሁለት በግ፣ ሴት ከሆነች አንድ በግ ይታረዳል። ይሄም ዋጅብ ነው ሱና የሚል ኺላፍ ቢኖርም ላኪን የእስላም አካል ነው፣ በዲናችን የተደነገገ ነው። አቀል ሸይ የጠበቀ ሱና ነው። እነሆ እርድ ከዒባዳ ጋር ትልቅ ቁርኝት አለው። እነዚህ ሁሉ ወደ አላህ የሚያቃርቡ የዒባዳ አይነቶች ናቸው። ሆኖ ሳለ ሙእሚኖች ለአላህ እያረዱ ወደ አላህ እየተቃረቡ፣ ሌሎች ደግሞ ከአላህ ውጪ ለሆነ አካል ሲያርዱና ከጌታቸው ጋር ሲጋጩ ይታያል። ነው ከላይ ባነበብነው አያ إن صلاتي ونسكي ومحياي ومماتي لله رب العالمين፣ ስግደቴ በሙሉ ለአላህ ነው። ለምን በማፍሰስ የምቃረበው ወደ አላህ ብቻ ነው። ከአላህ ውጪ ያሉ አካላትን የሚያመልኩ ሰዎች ለተለያየ ነገር ሊያርዱ ይችላሉ። እኔ ግን ሊላህ ለአላህ ብቻ ነው እማርደው። እንደዚሁ ወመሕያየ ወመማቲ ህይወት ላይ ያለው የምሰራው መልካም ስራ በሙሉ ለአላህ ብቻ ብዬ ነው። እንደዚሁ እስከ ለተሞቴ ድረስም ጸንቼ የምቀጥለው የአላህ መንገድ ላይ ነው። በዚህ ላይ ማንንም ምንንም አላጋራም በላቸው ብሎ አላህ ከዒባዳ አይነቶች ውስጥ እርድን ጠቅሷል። ወቢዛሊከ ኡሚርቱ ይላል መጨረሻ ላይ፣ በዚህም ነው የታዘዝኩት አምልኮዬን በሙሉ ለአላህ እንዳደርግ። إذن ሶላትን እርድን አላህ ጠቅሶ መጨረሻ ላይ وبذلك أمرت ብሏል። እርዴን ለአላህ ብቻ እንዳደርግ ነው የታዘዝኩት፣ ሰላቴን ለአላህ ብቻ እንዳደርግ እንደታዘዝኩት ሁሉ ብሏል። إذن فصل لربك وانحر ከሚለው የቁርአን አያ ጋር ሲደመር ቀጥሎ ካለው ሐዲስ ጋር ሲደመር እርድ ወደ አላህ ከሚያቀርቡ ዒባዶች አንዱ ነው። ሶላት በአካል ከሚተገበሩ ወደ አላህ ከሚያቀርቡ ዒባዶች ዋናዋ እንደሆነች ሁሉ እርድም በገንዘብ ከሚደረጉ ዒባዳዎች ዋናው ነው የሚሉ ዑለሞች አሉ። በአካል ከሚተገበሩ ዒባዳዎች ዋናው ሶላት ነው። በገንዘብ ከሚሰሩ ዒባዳዎች ዋናው እርድ ነው ይላሉ። ሌሎች በገንዘብ የሚሰሩ ዒባዳዎች አሉ። ላከን ገንዘቡን ወጪ ብቻ ነው የምናደርገው። ነገር ግን እርድ ላይ አንደኛው የአካልም ዒባዳ ጭምር ነው። በእጃቸው ነው ሰዎች የሚያርዱት፣ በእግራቸው ነው ሄደው የሚያመጡት። በተጨማሪ ደግሞ ገንዘብ ወጪ ያደርጋሉ። ከዚህ በተጨማሪ ደግሞ በተለይ በተለይ እንስሳ የሚያረቡ ሰዎች አብረውት ያሳደጉትን ገዝተው ያመጡትን ምናልባትም ከተለያዩ ነገሮች አንፃር የሚወዱትን እንስሳ ለአላህ ብለው ማረዳቸውና እሱን ማጣታቸው የኢማናቸው ምልክት ነው። ከእንስሳ ጋር ለረጅም ጊዜ አብረው ሲኖሩ ለተወሰኑ እንስሳት ልዩ ፍቅር ይኖራቸዋል። በጣም ተላምደው በጣም ተቀራርበው አብረው ከመኖራቸው የመጣ ማለት ነው። ወከዛሊክ ውድ ንብረት ከመሆናቸውም የመጣ ከሰው ጋር ከመዋል ከሰው ጋር ከመቀመጥ ከአንዳንድ እንስሳዎች ጋር አብሮ መዋልና አብሮ መቀመጥ የሚወዱ ሰዎች ይኖራል። በዚህ መልኩ የሚቀርቡትን ውድ ንብረታቸውን ነፍሳቸው የሚወደውን እንስሳ ማጣታቸው፣ በእጃቸው ማረዳቸው፣ ነፍሳቸው ደስተኛ ሆና ይህን ነገር ማድረጋቸው በገንዘብ ከሚሰሩ ዒባዳዎች ዋናው ያስብለዋል ይላል። ሌሎችም ዋና ሊባሉ የሚችሉ አሉ፣ እንደ ሐጅ እንደ ዘካ ማለት ነው። ላኪን እነዚያ በገንዘብና በጉልበት ብቻ የሚሰሩ ናቸው። ይህ ግን በተጨማሪ ምን ታክሎበታል? ነፍስያን ማሸነፍ ታክሎበታል። ዘካ ማውጣት ኡድሕያ ዋጅብ ቢሆንበት ፊት ለፊቱ ያሉ እንስሳት በሙሉ የሚወዳቸው እንስሳት ቢሆኑ እንዴት ብዬ ይሄን አርዳለሁ አላርድም ብሎ ወደ ኋላ ከሚልና ጌታውን ታዞ የሚወደውን እንስሳ ከሚያርድ ነፍስያው ብታመነታ ለአላህ ብሎ የአላህን ውዴታ አስበልጦ የሚወደውን እንስሳ ያረደና ያጣ እንደሆነ ምናልባትም ፊት ለፊቱ ካረደው በኋላ ሲፈራገጥ አይቶ የተሰማው እንደሆነ ይሄን ሁሉ ለአላህ ብሎ ሲቋቋም ትልቅ ኢባዳ ያስብለዋል ይላል።
በተጨማሪ ደግሞ ከዚህ ሁሉ አልፎ አላህ የተሻለ ይተካልኛል ብሎ ካደረገው የዒባዳው አጅር ከፍ ያለ ይሄዳል። በዚህ መልኩ የአላህ ባሮች ለአላህ ብለው የሚያደርጉትን ወደ አላህ የሚቃረቡበትን የዒባዳ አይነት ለጂኒ፣ ለመቃብር፣ ለወልይ ኢላ አኺሪህ እያሉ ማረድ ከአላህ ጋር ያጋጫል። ወሚነ ሱነቲ አሉ ቀጥለው ሼኹ። የመጀመሪያው ደሊል ከቁርአን ነበር። ሁለተኛው من السنة ከሱና ወይም ከሐዲስ قوله صلى الله عليه وسلم لعن الله من ذبح لغير الله፣ አላህ ስብሓነሁ ወተዓላ ረግሟል። لعن من ذبح لغير الله ከአላህ ውጪ ላለ አካል የሚያርድን ሰው አላህ ረግሞታል አሉ ነቢ ሰለላሁ ዐለይሂ ወሰለም። ሐዲሱን ኢማሙ ሙስሊም ከዓሊ ኢብኑ አቢ ጣሊብ የዘገቡት ሰሒህ ሐዲስ ነው። ሱና ብሎ ማለት የነቢ ሰለላሁ ዐለይሂ ወሰለም ሐዲስ የነቢዩ ንግግር ማለት ነው። ልክ የነቢዩ ፈለግ ማለት እንደሆነ ሁሉ ማለት ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል ደግሞ ታዘናል። عليكم بسنتي የኔን ሱና አደራችሁም ብለዋል። ከነቢዩ ሐዲስ አንዱ ምን የሚል እናገኛለን? ለዐነ አላህ አላህ ረግሟል። አላህ ረግሟል ብሎ ማለት ከረሕመቱ አርቆታል ማለት ነው። ለዚህ ለአላህ ስብሓነሁ ወተዓላ እርግማን የሚያበቃው ስራ ምንድን ነው ካለን አዘብሑ ሊገይሪላህ ከአላህ ውጪ ላለ አካል ያረደን ሰው ማንም ይሁን ማን በዒባዳ መልኩ ወደ እሱ ለመቃረብ እሱን ለማላቅ ከሱ አደጋን ለመከላከል ከሱ ጥቅምን ለማግኘት ብሎ ማረድ የአላህን ስብሓነሁ ወተዓላ እርግማን ያስከትላል። ለዚህ ነው ሼኽ አልእስላም ተይሚያ ረሒመሁላህ ተዓላ ምን ይላሉ? إن الله يلعن من استحق اللعن بالقول كما يصلي على من استحق الصلاة من عباده። አላህ ስብሓነሁ ወተዓላ ከፍጡራን ውስጥ መረገም የሚገባውን ይረግማል። ልክ ሰላት ሊወርድበት የሚገባውን እሱ ላይ ሰላት እንደሚያወርደው አላህ ስብሓነሁ ወተዓላ ነቢዩ ላይ አላህና መላእክት ነቢዩ ላይ ሰላት ያወርዳሉ እንደተባለ ኢብኑ ተይሚያ ረሒመሁላህ ተዓላ እንዲሁ ቀጥለው ምን ይላሉ? ከአላህ ውጪ ላለ አካል ይህ እገሌ ለሚባለው ቀን ወይም ደግሞ እገሌ ለሚባለው ወልይ የተዘጋጀ እርድ ነው ተብሎ የታረደን እንስሳ ሐራም ነው ማለት ለምግብነት ብቻ በኢየሱስ ስም ተብሎ ከታረደ የበለጠ ሐራም ነው ማለት ይቻላል ይላል። አንድ እንስሳ ከአላህ ውጪ ላለ አካል ሊያርዱት ለወልይ ሊሆን ይችላል፣ ለቀብር ሊሆን ይችላል፣ ለጂኒ ሊሆን ይችላል። በዚህ መልኩ የተዘጋጀን እንስሳ ሐራም ነው ማለት ይሄን መብላት ሐራም ነው ማለት ይቻላል። ለምግብ ብቻ ተገዝቶ ተዘጋጅቶ በኢየሱስ ስም ብሎ የታረደን እንስሳ ስጋውን መብላት ሐራም ነው ከሚባለው የበለጠ ይላል። ምን ማለት ነው? ለምግብነት ብቻ አንድ እንስሳ ተገዝቶ በኢየሱስ ስም ተብሎ ቢታረድ ሐራም ነው። ይሄን መብላት አይቻልም። ይህ ሐራም ነው ከምንለው የበለጠ ከአላህ ውጪ ለሆነ አካል ወደሱ ለመቃረብና እሱን ለማላቅ ብሎ የተዘጋጀን እንስሳ ቢስሚላህ ብለው እንኳ ቢያርዱት እሱን መብላቱ የበለጠ ሐራም ነው፣ የተከለከለ ነው ይላል። ከላይ የተጠቀሰው ሐዲስ እንደዚሁ ቁርአን እርድ ከትልልቅ አላህ ከሚወዳቸው ዒባዶች ነው። ለሌላ አካል አሳልፎ መስጠት ቀብርም ይሁን ታቦትም ይሁን ሰውም ይሁን ጅንም ይሁን ከአላህ ጋር ሱብሓነሁ ወተዓላ ያጋጫል፣ ሽርክ ላይ ይጥላል። ወደሊሉ ነድሪ ነድር የዒባዳ አካል ነው ብለናል። ከአላህ ውጪ ላለ አካል መሳል ሽርክ እንደሆነ ነድርን የገቡ እንደሆነም መሙላት ግዴታ እንደሚሆን ማስረጃው ዩፉነ ቢነድሪ ትክክለኛ የአላህ ባሮች ለአላህ የገቡትን ነድር ይሞላሉ፣ በቃላቸው ይገኛሉ። ወየኻፉነ የውመን ካነ ሸሩሁ ሙስተጢራ አደጋው ሰፊ የሆነና ሁሉንም የሚያዳርስ የሆነውን ቅያማ ቀን ይፈራሉ፣ ይጠነቀቃሉ ብሏል አላህ ሱብሓነሁ ወተዓላ ሱረቱል ኢንሳን 7ኛው አያ ላይ። ነድር ብሎ ማለት አላህ ሱብሓነሁ ወተዓላ ግዴታ ያላደረገውን ነገር አላህን በማክበር ራሳችን ላይ ግዴታ ማድረግ ማለት ነው። ብዙ ጊዜ ያሰቡትን ያሳካ ዘንድ ወይም ደግሞ የፈሩትን ነገር ያስቀርልን ዘንድ ነው። ህመሜን ካስወገድክልኝ ጌታዬ ሆይ ከተሻለኝ በኋላ አንድ ዓመት ጾምልሃለሁ፣ አንድ ወር ጾምልሃለሁ፣ ወይም ደግሞ ሐጅ አደርጋለሁ፣ ወይም ደግሞ ይሄን ያክል ምስኪን አበላለሁ ብሎ መነየት ማለት ነው። ነድር ማለት ይሄ ነው። በዚህ መልኩ ይሄ ከተሳካልኝ እንደዚህ አድርግልሃለሁ ተብሎ ቃል የሚገባለት ማንም የለም ከአላህ ውጪ።
ልጅ ከሰጣችሁኝ ሼኽና ሁሴን የሚቀጥለውን ዓመት አንድ በሬ ወይም ደግሞ ሶስት በግ ይዤ እመጣለሁ፣ ከዚህ ጭንቅ ያወጣችሁኝ እንደሆነ እንደዚህ አደርጋለሁ አይባልም። ሽርክ ነው፣ ከአላህ ጋር ያጋጫል። ነድር ካስፈለገም ለአላህ ብቻ፣ ያ ረብ ይሄን ካሳካህልኝ ይሄን ያክል ምስኪን አበላለሁ፣ ጾማለሁ ኢላ አኺሪሂ ይባላል። ላክን በመሰረቱ ነድር የተጠላ ነው። ነድር የተጠላ ነው። ከአላህ ጋር ሱብሓነሁ ወተዓላ መነገድ እንደማለት ነው። ይሄን ካረከልኝ እንደዚህ አደርግልሃለሁ፣ ካላረክሳ አላደርግም እንደማለት ነው። አላህን ሁሌም ልንወደው ሁሌም ወደሱ የሚያቃርብን ስራ ልንሰራ ይገባናል። የጥቅም ስራ ሊሆን አይገባም። ቃል ከገቡ ግን ቃሉን መሙላት ግዴታ ነው። መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ። አላህን ሱብሓነሁ ወተዓላ የሚያስደስት ነገር ዒባዳ የሆነን ነገር ለማድረግ ለአላህ ቃል የገባ ቃሉን ይምላ ብሏል ነቢ ሰለላሁ ዐለይሂ ወሰለም። እነሆ የአላህ ባሮች ለሱ የገቡትን ቃል ይሞላሉ ብሎ አላህ አሞካሽቷቸዋል። ዩፉነ ቢነድር የገቡትን ቃል ይሞላሉ። ነድር የሚለውን በሁለት መፈሰር ይቻላል። አንደኛው ቅድም እንዳልነው ይሄን ካደረከልኝ እንዲህ አደርጋለሁ ብለው ቃል ከገቡ፣ ሁለተኛው ደግሞ አላህ ስሩት ብሎ ያዘዘ ነገር በሙሉ ነድር ይባላል ይላሉ ዑለሞች። ሙስሊም ነኝ ብዬ ጌታዬን ስታዘዝ እሱ ያዘዘኝን ሁሉ ለመታዘዝ ቃል ገብቻለሁ። እነሆ ሰላት መስገድ፣ ዘካ መስጠት፣ ሐጅ ማድረግ፣ ዝምድናን መቀጠል፣ በመልካም ማዘዝ፣ ከመጥፎ መከልከል፣ እኒህና መሰል የሆኑ የሸሪዓ አካል የሆኑ ነገሮችን መተግበር ነድር መሙላት ይባላል። ይሄ አንደኛው ነው፣ ዓም ነው፣ ሁሉንም ይመለከታል። ሌላው ደግሞ ኻስ የሆነ ነው፣ ራስ ላይ ግዴታ ያደረጉት ማለት ነው። ይሄን ካደረግከኝ እንደዚህ አደርግልሃለሁ ብሎ የገቡት ቃል። የአላህ ትክክለኛ ባሮች ሁለቱንም ቃላቸውን ይሞላሉ። ወየኻፉነ የውመን አንድን ቀን ይፈራሉ። እነሆ ቅያማ ማለት ነው። ካነ ሸሩሁ ሙስተጢራ አደጋው ሰፊ የሆነና ሁሉንም የሚያዳርስ አላህ ያዘነለት ሰው ካልሆነ በስተቀር ከዛ ቀን አደጋ ሊድንበት የማይችል የሆነውን ቀን ይፈራሉ፣ ይጠነቀቃሉ ብሎ አላህ አሞካሽቷቸዋል። ዒባዳ ማለት አላህ ስሩት ብሎ ያዘዘ የሚወደውና የሚቀበለው ነገር ነው ብለናል። እነሆ ደጋግ የእሱን ባሪያዎች ጥሩ ጎናቸውን ሲዘረዝር ነድራቸውን ይሞላሉ ብሏል። አላህ ጥሩን ነገር እንጂ አያወድስም፣ ጥሩን ነገር እንጂ አይወድም፣ አይቀበልም። በመሆኑም ነድርን ለአላህ ብቻ ነው ልንገባ የሚገባን። ከአላህ ውጭ ላለ አካል ነድር መግባት አይቻልም። ተገባ እንደሆነም ነድሩን መሙላት አይቻልም። ነድሩን መሙላት አይቻልም። በሌላ መልኩ ከፋራ ይደረጋል። ሐራም የሆነ በሸሪዓችን የሚከለከልን ነድር የገባ ሰው ነድሩን መሙላት አይቻልለትም አላህን በሚያስቆጣ መልኩ። ላኪን ከፋራ ይወጅብበታል፣ ምስኪን ማብላት ማለት ነው። ልክ የመሐላ አይነት ከፋራ። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። والله الموفق። والسلام عليكم ورحمة الله وبركاته።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ይህ የኡሱል ሰላሳ ደርሳችን ባለፈው ደርሳችን መጨረሻ ላይ አላህ ስብሓነሁ ወተዓላ ከሚወዳቸው ለሱ እንጂ ለማንም እንዳይሰጡ ከከለከለ የዒባዳ አይነቶች ውስጥ የተወሰኑትን ጠቅሰናል። በመጨረሻም ነድርን፣ ስዕለትን አይተናል። ነድር ከዒባዳ ይመደባል። በመሰረቱ ነድር የተጠላ ነው። ይህ ከደርሶች በኋላ አንዳንድ ጥያቄዎች ቀርበዋል ነድርን በተመለከተ። በመሰረቱ ነድር የተጠላ ነው። ነቢ ሰለላሁ ዐለይሂ ወሰለም إنه لا يأتي بخير وإنما يستخرج به من البخيل ብሏል። ነድርን በተመለከተ እነሆ ነድርን የሚገባው የሚሳለው በኺል ነው፣ ስስታም ሰው ነው ዒባዳ ላይ። ሆኖም ሳለ ግን አንድ ሰው ለአላህ ስብሓነሁ ወተዓላ ቃል የገባ እንደሆነ የተሳለ እንደሆነ መሙላት ግዴታ ይሆንበታል። ነቢያችን ሰለላሁ ዐለይሂ ወሰለም መን ነዘረ አን ዩጢዐ አላህ ፈልዩጢዕሁ፣ አላህን ስብሓነሁ ወተዓላ ለመታዘዝ ወይም ደግሞ አላህ የሚወደውን ነገር ዒባዳ ለማድረግ የተሳለ ቃል የገባ ይሙላ፣ ቃሉን ይሙላ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ላኪን አላህ የሚያስቀይም ከሆነ ወንጀል ከሆነ ይህን ጉዳይ ያሳካልኝ እንደሆነ ሁለተኛ እገሌን አላናግርም እገሌትን አላናግርም ብሎ ዝምድና የሚቆርጥ ከሆነ፣ ሰላት አልሰግድም የሚል ከሆነ፣ ብቻ አላህ የከለከለውን ነገር ለማድረግ ቃል ከገባ ያን መሙላት አይቻልም፣ ወንጀል ይሆናል፣ ይከለከላል። በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ወመን ነደረ አን ያዕሲየ አላህ ፈላ ያዕሲህ፣ አላህን ስብሓነሁ ወተዓላ ለማመፅ ወንጀልን ለመስራት ነድር የገባ ሰው አላህን ስብሓነሁ ወተዓላ እንዳያምፀው ይላሉ። ይህም ሰሒህ የሆነ ሐዲስ ነው። ኢዘን ኸይር ነገርና አላህ የሚወደውን ነገር ለማድረግ ቃል ከገቡ ቃልን መሙላት ግዴታ ነው። ይህን ካሳካህልኝ አንድ ቀን ጾማለሁ፣ አንድ ወር ጾማለሁ፣ ሁለት ወር ጾማለሁ ካሉ በነየቱት መሰረት ጉዳዩ ሲሳካ መጾም ግዴታ ነው። ጉዳዩ ካልተሳካ መጾምም ይሁን የገቡትን ቃል ተግባራዊ ማድረግ ግዴታ ይሆን። ላኪን ይሄን ሓጃ ካሳካህልኝ 20 ምስኪን አበላለሁ፣ ጉዳዩ ሲሳካ ማብላት ግዴታ ነው። ግራ ቀኝ ማለት አይቻልም። ቃል ነው፣ አላህ ዘንድ የሚያስጠይቅም። ይሄኛውን አደጋ ካነሳህልኝ ካስወገድክልኝ 20 ቀን ጾማለሁ፣ 30 ቀን ጾማለሁ ግዴታ። እንደዚሁ ሰደቃ እሰጣለሁም ካሉ ሰደቃውን መስጠት ግዴታ ይሆናል። አላህ ሱብሓነሁ ወተዓላ እኛ ላይ ግዴታ ያላደረገውን ነገር ነፍሳችን ላይ ግዴታ ማድረግ ማለት ነው ነዝር ብሎ ማለት። አላህ ሱብሓነሁ ወተዓላ እኛ ላይ ግዴታ ያላደረገውን ነገር ራሳችን ላይ ግዴታ ማድረግ ማለት ነው። እደን ቃል ከገባን በኋላ ራሳችን ላይ ግዴታ ካደረገን በኋላ መሙላቱ ዋጅብ ይሆናል። ቅድም በጠቀስነው ሐዲስ ነዝር የገባ ሰው አላህን ሱብሓነሁ ወተዓላ የሚያስቀይም እስካልሆነ ድረስ ይሙላ ብለዋል። ቃልን ማፍረስ ደግሞ ከባድ ወንጀል ነው። ወሚንሁም መን ዓሀደ አላህ ለኢን አታና ሚን ፈድሊሂ ለነሰደቀና ወለነኩነነ ሚነ الصالሒን ፈለማ አታሁም ሚን ፈድሊሂ በኺሉ ብሂ ወተወለው ወሁም ሙዕሪዱን። የሙናፊቆች ባህሪ ነው። ሙናፊቆችን አላህ ሲወቅሳቸው ከነሱ ውስጥም ለአላህ ቃል የገባ ነበረ። አላህ ከትሩፋቱ ከሰጠን ሀብት ከሰጠን ሰደቃ እንሰጣለን ከሷሊሖችም ከጥሩ ሰዎችም እንሆናለን ብለው ቃል የገቡ ነበሩ። ፈለማ አታሁም ሚን ፈድሊሂ አላህ ስብሓነሁ ወተዓላ ከትሩፋቱ ሲሰጣቸውና የፈለጉትን ሲያገኙ በኺሉ ብሂ ሰሰቱ፣ ያን ነገር መስጠት አልፈለጉም፣ ቸላም አሉ ይላል አላህ ስብሓነሁ ወተዓላ። ዘን አላህ በሽታዬን ካስወገደልኝ እንዲህ አደርጋለሁ፣ ሓጃዬን ካሳካልኝ እንደዚህ አደርጋለሁ ብሎ ያሰበውን ነገር አላህ ሲያሳካለት የገባውን ቃል ያልሞላ እንደሆነ ከሙናፊቆች ይሆናል። ስለዚህ የትኛውም መልኩ ቃል ከገቡ ነዝር ለአላህ ሱብሓነሁ ወተዓላ ከተሳሉ መሙላት ግዴታ ነው። በላጩ አለማድረጉ ነው። ኢነማ ዩስተኽረጁ ቢሂ ሚነል በኺል፣ ስስታም ሰው ነው የሚያደርገው። ይሄን ካረከልኝ ይሄን አደርጋለሁ፣ ካላደረግክ አላደርግም ማለት ነው። ይልቁንስ ይሄን ካደረግከልኝ አደርጋለሁ የምንለውን ነገር ቀድመን እናደርገውና ዱዓ እናድርግ። ከኸይር ስራ በኋላ ኸይር ስራ እየተሰራ አላህ ሱብሓነሁ ወተዓላ ዱዓን ይቀበላል። በመቀጠል ወደ ደርሳችን ስንመለስ አልአስሉ ሳኒ ይላል። እስካሁን አልአስሉ አልአወልን ነበር ስናይ ያለነው አላህን ስብሓነሁ ወተዓላ ማወቅን። ሁለተኛው አልአስሉ ሳኒ ከዚህ ክታብ ዋናው ዓላማ ሶስት መሰረታዊ የሆኑ ነገሮችን ማስተማር፣ እያንዳንዱ ሙስሊም ሊያውቃቸው የሚገቡ የሰው ልጅ ቀብር ላይ ሲሞት የሚጠየቃቸው መን ረቡከ ማ ዲኑከ መን ነቢዩከ ተብሎ ይጠየቃልና እነዚህን ማብራራት ነው። እነዚህን ደግሞ ማወቅ የእያንዳንዱ ሙስሊም ግዴታ ነው። በዱንያ ሳያውቃቸው፣ ሳይረዳቸው፣ ሳይገነዘባቸው አላህ ፊት የቀረበ እንደሆነ ቀብር ውስጥ መላኢኮች ሲጠይቁት ሃ ሃ ላ ደረይት ሰሚዕቱ الناس የቁሉን ፈቁልቱሁ፣ እንደው ሰዎች አዱንያ ላይ ላኢላሃ ኢለላህ ሲሉ ሰምቼ ነው፣ ሙሐመድ ረሱሉላህ ሲሉ ሰምቼ ነው፣ እስላም እስላም ሲሉ ሰምቼ ነው እንጂ ላኢላሃ ኢለላህ ማለት ምን ማለት እንደሆነ አላቅም ነበር። አላህ ማለት ማን እንደሆነ አላቅም ነበር። እስላም ማለት ምን ማለት እንደሆነ አላቅም ነበር። ሙሐመድ ማን እንደሆኑ በምን እንዳዘዙ አላቅም ነበር ብሎ መልስ ይሰጣል። ይህን የመላኢኮች ላ ደረይተ ወላ ከለይተ ብለው አናቱን በመዶሻ ይመቱታል። እነዚህ ሶስቱን መስአላዎችን ሶስቱን መሰረቶችን ማወቅ ግዴታ ነው። አንደኛው አላህን ማወቅ ነው። አላህን ሱብሓነሁ ወተዓላ በስሞቹ ባህሪዎቹ ማወቅ፣ የሚወደውን ነገር ማድረግ፣ የሚጠላውን ነገር መራቅ እንዳለብን አይተናል። ሁለተኛው አስል እያንዳንዱ ሙስሊም ሊያውቀው ከሚገባው ማለት ነው ማዕሪፈቱ ዲን الإسلام بالأدلة፣ ዲን الإስላምን እስከነ ማስረጃው ማወቅ ማለት ነው። እስላምን ወላጆቼ ሙስሊም ስለሆኑ ሙስሊም ሆንኩኝ ብለን አይደለም መቀበል ያለብን። አላህ ስብሓነሁ ወተዓላ ሙስሊም ሆናችሁ እንጂ አትሙቱ ስላለ ነው። ያለ ዲን الإስላም ሌላ ሃይማኖትን አላህ ስለማይቀበል ወደ ጀነት አልፊርደውስ ወደ አኺራ የአላህ ስብሓነሁ ወተዓላ ውዴታ ወዳለበት ሰላም ሀገር የሚወስደው እስላም ብቻ ስለሆነ ነው። ወዘተ የእስላምን መሰረታዊ የሆኑ ነገሮችን ማወቅ ይኖርብናል ከማስረጃ ጋር ማለት ነው። እስላም ብሎ ማለት የነቢያት ሃይማኖት በሙሉ የሁሉም ሃይማኖት የሁሉም ነቢያት ዲናቸው እስላም ከነቢዩላህ አደም ወይም ከኑህ ጀምሮ እስከ ነቢያት መደምደሚያ የሆኑት እስከ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ የነበሩ ነቢያት ይጣሩ የነበረው ወደ እስላም ብቻ ነው። አላህ ስብሓነሁ ወተዓላ ኑሕን አስመልክቶ ሱረቱ ዩኑስ ላይ ወኡሚርቱ አን አኩነ ሚነል ሙስሊሚን፣ አስተምራቸው፣ ምከራቸው፣ ወደ አላህ ስብሓነሁ ወተዓላ ብቸኝነት ጥራቸው፣ እምቢ ካሉ በላቸው ኡሚርቱ እኔ እንደሆነ ታዝዣለሁ፣ አን አኩነ ሚነል ሙስሊሚን ከሙስሊሞች እንደሆን ታዝዣለሁ በላቸው። ኢብራሂምና ያዕቁብን የኢብራሂም ልጆችን አስመልክቶ ደግሞ አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ ምን ይላል? إذ قال له ربه أسلم قال أسلمت لرب العالمين። አላህ ኢብራሂምን ስለም ባላቸው ጊዜ እጅ እግርህን ለጌታ ስጥ ባላቸው ጊዜ ለጌታ እጅ እግሬን ሰጥቻለሁ አሉ። ووصى بها إبراهيم بنيه ويعقوب يا بني፣ ኢብራሂም ልጆቹን ይሄንኑ አላህ የመከራቸውን ምክር መከሩ፣ እንዲሰልሙ አዘዟቸው። ያዕቆብም እንደዚሁ يا بني إن الله اصطفى لكم الدين፣ ልጆች ሆይ አላህ ስብሓነሁ ወተዓላ ለእናንተ የሚሆነውን ሃይማኖት እሱ መርጦላችኋል። ፈላ ተሙቱና እንዳትሞቱ ኢላ ወአንቱም ሙስሊሙን ሙስሊሞች ሆናችሁ እንጂ እንዳትሞቱ። ኢዘን ኢብራሂምም የኢብራሂም ልጆችም ለልጅ ልጆቻቸው ይመክሩት የነበረው ዲን እስልምና ነው። ያስተምሩ የነበረው ይጠሩ የነበረውም ወደ እስልምና ነው። የሉጥን ህዝቦችንም አስመልክቶ وما وجدنا فيها غير بيت من المسلمين፣ የሙስሊም ቤት አንድ ብቻ ነው ያገኘነው ይላል አላህ ሱብሓነሁ ወተዓላ የሉጥ ህዝቦችንም አስመልክቶ። እንደዚሁ የዒሳ ሃይማኖትም ይሄው ነበር። واشهد بأنا مسلمون፣ ሐዋርያት ዒሳን ዓለይሂ ሰላም እኛ ያንተ ረዳቶች ነን፣ አጋዦች ነን፣ ወደ አላህ የምታደርገውን ጥሪ ጉዞህን እንደግፋለን፣ እንረዳሃለን፣ እነሆ ሙስሊሞች መሆናችንንም መስክርልን ሲሉት ነበር። ለን እስልምና አላህ ስብሓነሁ ወተዓላ ለሰው ልጆች በሙሉ የመረጠው ሃይማኖት የነቢዩ መሐመድ ሃይማኖት ብቻ አይደለም። አንዳንዴ በአገላለጽ ደረጃም እስላም ከመጣበት ጊዜ ጀምሮ እስላምን ይዘው ሲመጡ ሲባል የሰው ልጆች በሌላ በመጥፎ ሊረዱት ይችላሉ፣ በተለይ አላዋቂዎች። ከዛ በፊት እስላም አልነበረም ማለት አይደለም። ኢየሱስ ወደ ሰማይ ካረገበት ጊዜ ጀምሮ ነቢይ እስኪላኩ ድረስ የ500 የ600 ዓመት ክፍተት ነበረ። በዚህ መሃል ዲን ተረስቶ ነበር። ትክክለኛው አላህ ለነቢያት አስይዞ ይልኩ የነበረው እምነት ሰዎች ዘንግተውት ነበር፣ ርቀውት ነበር፣ ቸላ ብለውት ነበር፣ በሽርክ በጃሂልያ ተለውጦ ነበር። ዳግም ነቢ ሰለላሁ ዐለይሂ ወሰለም ይዘው ሲመጡ ሲያድሱት ማለት እንጂ እስልምና እምነት የነቢዩ እምነት ብቻ አይደለም። የአደምም የኑሕም የሳልሕም የአዩብም የዳውድም የሱለይማንም የዒሳም የሙሳም ሃይማኖት ነው። ነሳራ የተባለበት አይሁድ የተባለበት ምክንያት ተጨማሪ ስም ነው። ኢና ሁድና ኢለይክ ከሚለው ተይዞ ነው ቃሉ አይሁድ የሚለው ስያሜ የተሰጣቸው ከዚህ ነው። ነሳራ የሚለውም ዒሳ ከነበረበት አካባቢ ከቦታ አንጻር ነው የተባሉት። ወቂለ ገይሩ ዛሊክ። ኢዘን እስልምናን ማወቅ ግዴታችን ነው። እስላም የሁሉም ነቢያት ሃይማኖት ነው። አላህ ስብሓነሁ ወተዓላ ሙስሊም አድርጎ እንዲያኖረን ሙስሊም አድርጎ እንዲገድለን ከነቢያት ከሷሊሖች ከወልዮች እንዲቀሰቅሰን እንለምነዋለን። እነሁ ዐላ ኩል ሸይእን ቀዲር። ወሁወ እስላም ብሎ ማለት الاستسلام لله بالتوحيد وهو እስላም ብሎ ማለት እስላምን ማወቅ ግዴታ ነው፣ እስከነ ማስረጃው ማወቅ ዋጅብ ነው፣ ግዴታ ነው ብለናል። እስላም ብሎ ማለት الاستسلام لله بالتوحيد አላህን ስብሓነሁ ወተዓላ ብቸኛ አድርጎ ማምለክ ማለት ነው። እሱን ብቻ መታዘዝ ማለት ነው። እሱ ማንንም አለማጋራት ማለት ነው። ወልእንቅያዱ ለሁ ቢጣዓ አላህ ስብሓነሁ ወተዓላ ያዘዘውንም መታዘዝ የከለከለውንም መከልከል፣ እሱ ወደ መራም ቦታ መመራት ማለት ነው። እንቅያድ ብሎ ማለት መመራት ማለት ነው፣ መታዘዝ ማለት ነው። ሂዱ ወዳለን መሄድ ማለት ነው። ይህ ከመሆኑም ጋር ወልበራአቱ ወልኹሉሱ ሚነ ሽርክ ወአህሊሂ፣ ወልበራአ መጥራትና ራስን ማጥራት ያስፈልጋል። ወልኹሉስ መጽዳትና መራቅ መለየት ያስፈልጋል። ሚነ ሽርኪ ከሽርክና ወአህሊሂ ሽርክንም ከሚደግፉ ሽርክን ከሚያራምዱ ከሚያጨማልቁ ሰዎች መራቅ ያስፈልጋል። ኢዘን ትክክለኛው እስላም ብሎ ማለት ይሄ ነው። አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ወሁወ الاستسلام لله بالتوحيد والانقياد له بالطاعة ያዘዘውን መታዘዝ የከለከለውን መከልከል፣ والبراءة والخلوص من الشرك وأهله ከሽርክና ሽርክን ከሚያራምዱ ሰዎች መራቅ፣ መሸሽ፣ መጥላት ማለት ነው። እነዚህ ሶስቱ ነገሮች ከተሟሉ እስላም አለ ይባላል። እነዚህ ሶስቱን ነገሮችም ያደረገ ሰው ሙስሊም ነው ይባላል። በተረፈ በስም ብቻ እስልምናን ማግኘት በፍጹም አይቻልም። የግድ እኔ ሙስሊም ነኝ ካልኩኝ ሽርክን መጥላትና ሽርክን የሚያራምዱ ሰዎችንም የመጥላት ግዴታ አለብን። አማ እስልምናም ሃይማኖት ነው፣ ክርስትናም ሃይማኖት ነው፣ አይሁድም ሃይማኖት ነው። ሁሉም ያማረውን ያደርግ ያለን እንደሆነ ሽርክን አልጠላንም ማለት ነው። ከሽርክ ራሳችንን አላጠራንም ማለት ነው። ከሙሽሪኮችም ራሳችንን አላጠራንም ማለት ነው። ወላ እና በራ የግድ መኖር አለበት። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት ሊኖር ይገባል። ወንጀልን ከጠሉ ወንጀል የሚሰሩ ሰዎችንም ተግባራቸውንም ጭምር መጥላት ግዴታ ይሆናል። ከኩፍር የበለጠ ወንጀል የለም። ከሽርክ የበለጠ ወንጀል የለም። ለአላህ ልጅ አለው፣ አላህ ወለደ ከማለት የበለጠ ቅጥፈት የለም። እነሆ በራአ ወላ እና በራ ውስጣችን ላይ ሊኖር ይገባል። ወሁወ እስላም ተላቱ መራቲብ ሶስት እርከኖች ሶስት ደረጃዎች አሉት። አንዱ ከአንዱ የሚበልጥ አንደኛው አልኢስላሙ እስላም ነው። የመጀመሪያው መርተባ ነው፣ የመጀመሪያው ደረጃ ነው። ሁለተኛው አልኢማኑ ኢማን ነው። ሶስተኛው ኢሕሳን ነው። እነዚህ ሶስት የእምነት እርከኖች ናቸው። የእምነት የኢማን ደረጃዎች ናቸው። አንዱ ከሌላኛው ይበላለጣል። እስላም ላይ የጸና ሰው፣ እስላም ላይ የበረታ ሰው ወደ ኢማን ይሸጋገራል። ኢማኑ ላይ የጸና ሰው፣ የበረታ ሰው፣ የጠነከረ ሰው ወደ ኢሕሳን ይሸጋገራል። እስልምናው ያላማረ ሰው ኢማን ላይ አይደርስም። ኢማኑ ያላማረ ሰው ኢሕሳን ላይ አይደርስም። እነዚህ ሶስቱም የተወሰዱት ከሐዲስ ነው። ሶስት ክፍል እንዳለው እስላም ሶስት ደረጃ እንዳለው ከሐዲስ ነው የተወሰደ። እስላማችን እስልምናችን ሲያምር ሲጠነክር ኢማን ወደሚለው ደረጃ እንሸጋገራለን። ከዛ ወደ ኢሕሳን እንሸጋገራለን። እስላም እና ኢማን አብረው ሲመጡ እስላም ለውጫዊ የእስልምና ህግጋት ለመተግበር ይሆናል። ውጫዊ እስልምና ህግጋትን የሚተገበር ከሆነ አንድ ሰው ሶላት የሚሰግድ ከሆነ፣ ዘካ የሚሰጥ ከሆነ፣ ሐጅ የሚያደርግ ከሆነ እስላም ያዘዘውን አድርጓል፣ ሙስሊም ይባላል። ኢማን ደግሞ ውስጣዊ እምነቶችን አላህን መፍራት፣ አላህን ተስፋ ማድረግ፣ አላህን መከጀል፣ ሌሎችም ወደፊት እንደሚብራራው። ኢሕሳን ማለት ደግሞ ከዚህ ሁሉ የበለጠ አላህ ስብሓነሁ ወተዓላ እንደሚያየን እሱንም እንደምናየው አድርገን አላህን ከትለጥ ብለን መገዛት ማለት ነው። ወኩሉ መርተበትን ለሃ አርካን፣ ለነዚህ ለሶስቱም የእምነት እርከኖች ደረጃዎች ራሱን የቻለ መሰረት አላቸው፣ ማዕዘን አላቸው። እነዚህ ሶስቱም የሚሟሉት መሰረቶቻቸው አርካኖቻቸው ሲገኙና ሲሟሉ ነው። ፈአርካኑል ኢስላም ኸምሳ፣ የእስልምና ማዕዘናት አምስት ናቸው።
የእምነት አምስት ናቸው፣ የኢማን ማለት ነው። የኢሕሳን አንድ ነው። እነዚህን ኢንሻአላህ أركان الإسلام خمسة ከምለው ጀምሮ በቀጣይ ደርስ የምናየው ይሆናል። አላህ ስብሓነሁ ወተዓላ ጠቃሚ የሆነን እውቀት ከመልካም ስራ ጋር ያድለን። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ።